Okay። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጦም ቲዩብ ጓደኞች እንዴት ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የአላህ ሰላምና እዝነት አይለያችሁ እያልኩኝ ዛሬ እንግዲህ ወደ እናንተ መጥቻለሁኝ። የሁላችሁንም እገዛና ትብብር እፈልጋለሁኝ ዛሬ ማለት ነው። ለየት ባለ ነገር ነው የመጣሁት እና ውድ ጓደኞቼ እሱ ምን መሰላችሁ? በጣም ይቅርታ እዚህ ጋር እኔ ስላጣበቀኝ ነው። እና እንግዲህ እስከ መጨረሻው እንድታዳምጡት በመጀመሪያ ባላህ ስም ጠይቃችኋለሁ። ዛሬ ትንሽ ከበድ ከበድ ያለ ነገር ስለገጠመኝ ነው የመጣሁት ማለት ነው። እስከ መጨረሻ አዳምጡት። መጀመሪያ ብዙ የሚረዝም አይደለም፣ በጣም ቀላል ነው። አዳምጡት በትዕግስት ማለት ነው። እንግዲህ ሰው ለመርዳት ሰው መሆን በቂ ነው እንላለን አይደለ? እስኪ ወደ ተግባር እንቀይረው ዛሬ እና share በማድረግ እንድታግዙ በተለይ በአረብ አገር ያላችሁ ማለት ነው እህቶች፣ በውጭም በማን ነው በሀገር ውስጥም በውጭም በየትም ቦታ ያላችሁ share ብታደርጉት ብዙ ሰው ጋር የመድረስ አቅም አለው ብዬ አስባለሁ። Share ማድረግ ደግሞ ምንም ዋጋ አያስከፍለንም፣ ምንም ሰዓታትም አይፈጅብንም፣ ምንም ወጪ አያስወጣንም ማለት ነው። ስለዚህ አግዙኝ እላችኋለሁኝ። ከዚህ ከ screen ላይ ወይም ደግሞ ከመጀመሪያ ላይ ከመግቢያ ላይ ያያችኋት ፎቶ እህታችን ማለት ነው በ90ዎቹ ውስጥ ወደ ስደት ወደ ሳዑዲ አረቢያ የመጣች ስትሆን እስካሁን ድረስ ያለችበት አይታወቅም። እስከተወሰነ ጊዜ ድረስ በመጣችበት ሰዓት ለተወሰነ ምናልባት ለአመት ምናምን ሊሆን ይችላል ብዬ ገምታለሁኝ ትደውል ነበር። ከዛ በኋላ አድራሻዋ እንደጠፋ ነው የሚታወቀው ማለት ነው። በመጀመሪያ የጠፋችው ማለት ነው ጅዳ ነበር የምትኖረው። በደላላ የመጣ ስራ ወደ ጣይፍ ተላከች። ከዛ በሰዓቱ እንግዲህ እንዳሁኑ ስልክ አልነበረም፣ በቤት ስልክ ምናምን ምናምን ነው ሰው የሚገናኘው ማለት ነው። ከዛ ጠፋች። ሲደወል የሄደችባት ሴትዮ ወይም ወደ ስራ ያስገባቻት የመኔ ደላላ ናት ተብሏል። ስልክ አልመልሳለች ተባለ። ስልክ አልመልሳለች። ልጅቷም ከዛ ሰዓት በኋላ አንዴ ደውላ ሰዎች ጋር ጀማዎች ጋር ደውላ ሴቶች ጋር ማለት ነው እስኪ አንዴ ሰውዬን አናግሩልኝ ብላ እነሱ ደግሞ አንፈርተው አይ አናናግርም ብለዋት ከዛ በኋላ እንደጠፋች ድጋሜም እንዳልደወለች ቤተሰብ ጋርም እንዳልደወለች እዚህም እንዳልደወለች ነው የነገሩን ማለት ነው መረጃውን። እና በጣም እንግዲህ እህት ያለው ያውቀዋል ማለት ነው። ስለዚህ እኔ አንድ ጓደኛዬ ናት ትላንትና የነገረች ማለት ነው። በጣም ይቅርታ ይህን ያክል ዓመት አንድ እህት ማጣት በጣም ከባድ ነው። በጣም ከባድ ነው። ይቅርታ ማለት ነው። እንኳን ለዚህ አመት ይህን ያክል አመት ይቅር ነው ማለት ነው። ሀቂቃ ለአንድ ቀን ይከብዳል። እህት ያለው በእህት አይጨክንም። Share እንደምታደርጉላት ተስፋ አለኝ ማለት ነው። በጣም ይቅርታ ስሜታዊ ሆንኩኝ እና ትላንትና ነው ድንገት የነገረች ልጅቷ። በእርግጥ ጓደኛዬ ማለት ነው የረጅም ጊዜ ጓደኛዬ ናት፣ ግን ቢያንስ ከ3 ዓመት ምናምን ይበልጥላል። እስካሁን ነግረኝ አታውቅም። ትላንትና ነው የነገረች ማለት ነው። እንደዚህ እንደዚህ ከሆነ የጠፋብኝ ሰው አፋልጊ ስትለኝ ማናት ምናምን ስላት ታላቅ እህቴ ናት አለችኝ። እና በጣም ነው ያዘንኩት። ይህን ያክል አመት እና አባቴ ራሱ በሷ በጣም ተጎድቷል ምናምን አለችኝ ማለት ነው። ስለዚህ አሁን እስኪ ወሬ ሳላስረዝም ስለ ልጅቷ ስምና ምናምን ልንገራችሁ። ስሟ የኢትዮጵያ ስሟ ቀለሟ ተመቼ ትባላለች። መካነ ሰላም ልጅ ናት። መካነ ሰላም ዲቢ 08 ቀበሌ ስትሆን ደግሞ ሌላ የሰፈር ስም አለው። መከዳጃ የሚባል ሰፈር የሰፈሩ ትንሽ ሰፈር ስም ማለት ነው። በትልልቅ ስሞች ውስጥ ትንንሽ የሰፈር ስሞች አሉ አይደለም? እና 08 ቀበሌ ዲቢ መድኃኔዓለም ወይም ደግሞ መካነ ሰላም ወረዳ ወይም ደግሞ በድሮ ስሙ መካነ ሰላም ደብረ ሲና፣ ምናልባት እሷ ደብረ ሲና ሊሆን ይችላል የምታውቀው ብዬ እገምታለሁ። ምክንያቱም በ90ዎቹ ውስጥ ወደ ስደት የመጣች ናት። መካነ ሰላም በቅርብ ጊዜ ይመስለኛል ስሙ የጸደቀው ማለት ነው። እና ከቻላችሁ አፋልጓት እህቷን ማለት ነው። እህቷ ፈላጊ እህቷ ደግሞ መዲና ተመቼ ትባላለች። ስልክ ቁጥሩም screen ላይ አለ ማለት ነው። በዛ በመደወል ማግኘት ትችላላችሁ። የእህቷ ስልክ ነው። እህቷ ጅዳ ነው ያለችው። እህቷ ትፈልጋታለች፣ ቤተሰቦቿ ይፈልጓታል። እናት አባቷ አሉ። እንግዲህ የአረብ ሀገር ስሟ ደግሞ ሰአዳ ይባላል። ሰአዳ እና ቀለሟ ተመቼ የመካነ ሰላም ልጅ ዲቢ መድኃኔዓለም 08 ቀበሌ። ይሄ መልእክት ምናልባት እሷ ጋር ከደረሰ እህትሽ ጅዳ ነው ያለችው፣ ትፈልግሻለች፣ ቤተሰቦች ይፈልጉሻል። ምንም አይነት ቦታ ላይ ሁኝ፣ እኛ አንቺን ነው የምንፈልገው፣ እዚህ ቦታ ነኝ ያለሁት በይኝ ትልሻለች እህትሽ ማለት ነው። ታናሽ እህትሽ መዲና ተመቼ ማለት ነው።
ስለዚህ ከቻላችሁ share በማድረግ እንድታግዙኝ እጠይቃችኋለሁኝ። ወሬ አላበዛባችሁም። በቃ ይሄንኑ ለማለት ነው የመጣሁት። ሰላም ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።